ዛሬ ለማየት የምንሞክረው የአባቶቻችን አስተምህሮት ከዘመናዊ management ና leadership እሳቤ ጋር ይሄዳል ወይ የሚል ጥያቄ ብዙ ጊዜ ከብዙ ሰዎች ይነሳል። እኔ ምን ብዬ ነው የሚጀምረው? በጣም አልተጻፈላቸውም እንጂ፣ አልተነገረላቸውም እንጂ አባቶቻችን የሚሉን ወይም የሚያስተምሩን አስተምህሮቶች ብዙ ጊዜ ሲታዩ ከዘመናዊ management እሳቤ ጋር በጣም የሚሄድ ነው። ለምሳሌ አንድ አባቴ ከሚለው ልጀምር። የዛሬ ትምህርት ላይ አንድ ሶስት ነጥቦች ብቻ ነው የምናየው። ሶስቱ ነጥቦች የአባቴ አስተምህሮት ለዘመናዊ management ወይም ለዘመናዊ አስተዳደር ወይም leadership contribute አድርጓል ወይስ ጋር ይመጥናል ወይ የሚል ጥያቄ ስለሆነ ብዙ ጊዜ የሚነሳው አዎ ይመጥናል ነው የሚለው። ለምሳሌ አባቴ ከሚያነሳቸው አንዱን ልጥቀስላችሁ። አባቴ ምን ይላል? ስራዬ ነው ብለህ ከያዝከው፣ ይሄ የኔ ስራ ነው ብለህ አንደ ከወሰንከው፣ ጊዜውን ካላወቅከው ወይም መቼ እንደሚሰራ ካላወቅከው ስኬታማ ልትሆን አትችልም ይለኛል። እንደውም ምሳሌ አድርጎ የሚያነሳው እስካሁን ልቤን ይከነክናል። ለምሳሌ ለማኝም ከሆንክ ወይም ምግብ ከሰው ቤት የምትፈልግ ወይም ፈልገህ የምትበላ ከሆንክ ወይም ይሄ ስራዬ ነው ብለህ መለመን ስራዬ ነው ብለህ ከያዝክ፣ ስራዬ ነው ብለህ ከያዝከው እሱን ራሱ ሰዎች ወይም ምግብ ያላቸው ሰዎች መቼ ነው ምጣድን የሚጥዱት ወይም እንጀራ ሊጋግሩት የሚጥዱት መቼ ነው ብለህ ጊዜውን በደንብ አጥንተህ በዛ ሰዓት ካልሄድከው ሰው ለማኝ መጥቷል ብሎ ምጣድ አይጥድም። ምናልባት ተርፎ ያለ ካልሆነ በስተቀር እንግዳ መጥቷል ብሎ ሰው ምጣድ ጥዶ እንጀራ ሊጋግር ይችል ይሆናል። ስለዚህ ለማኝ እኔ ለማኝ ነኝ ስራዬ መለመን ነው ብለህ ወስነህ ከሆነ መለመን ጥሩ ነው እያልኩ አይደለም። ግን ከመለመን በላይ የሰውን አይን ከማየት በላይ ትልቅ ችግር የለም። በእርግጥ ይህንን negatively ለማየት ሳይሆን አባቴ ያለኝን ነው የማወራው። ስለዚህ ስራዬ መለመን ነው ብለህ ከወሰንክ ከዚህ በታች ወይም ከዚህ የሰውን አይን ማየት በታች ትልቅ የሚያሳቅቅ ነገር የለም። ግን ይሄ ስራዬ ነው ካልክ እሱም ራሱ ሰዎች ምጣድ አቁሞ እንጀራ የሚጋግሩበት time አውቀህ በዛን ሰዓት ካልሄድከው ማንም ሰው ለማኝ መጥተዋል ብሎ ምጣድ አይጥድልህም። ስለዚህ አንተ ስራዬ ነው ብለህ ይዘሃል አይደለ ትምህርትህን ይለኛል ድሮ ሲማር። ጊዜውን ማወቅ፣ ሁኔታዎችን መረዳት፣ ነገሮችን በ time ወይም በጊዜ ማድረግ እና ጊዜ ማወቅ በጣም አስፈላጊ እንደሆነ ይነግሩናል ማለት ነው። አሁንም management ውስጥም ስናየው time በጣም ወሳኝ እንደሆነ ለስኬታማነት ነገሮችን በ time መስራት። እንደውም ቢዝነስ ውስጥ ምንድነው የሚባለው? Quality፣ fast፣ cheap የሚባል አለ። ቢዝነስ ውስጥ አሸናፊ የሚያደርጉን three triangle ኦች የሚባሉ quality መኖር አለበት፣ time በጊዜ ማቅረብ አለብህ፣ then በጥራት ደግሞ ማቅረብ አለብህ የሚባል አለ። እዚህ ውስጥ የ time triangle ኡ በጣም በአባቶቻችን የተወሩ እንደሆነ እዚህ ውስጥ እናየዋለን ማለት ነው። ስለዚህ አንድ point ከዚህ እሳቤ ጋር ማያያዝ ይቻላል። ሌላ ደግሞ አባቴ የሚነግረኝ አንድ ጥሩ ነገር ቢዝነስ ውስጥ ጋርም የሚገናኝ ሀሳብ ነው። ጓደኛ መምረጥ ከፈለክ ይለኛል፣ መጀመሪያ ዋና የሚያስገድልህን ወይም ትልቅ ምስጢር ወይም ያንተን ስኬት በትልቁ የሚበላን ነገር ምስጢር ካለህ እሱ መጀመሪያ አታውራ ይላል። ትክክለኛ ጓደኛ እንደሆነ ለማወቅ ወይም sustainable የሆነ ጓደኛ ወይም አብረህ መቆየት የምትፈልገውን ጓደኛ ለመምረጥ መጀመሪያ ምን ማድረግ አለብህ ይለኛል። ትናንሽ ምስጢሮችን ንገረው ይለኛል። ትናንሽ ምስጢሮቹን ከነገርክ በኋላ ትንሽ የመጣላት ነገር ትፈጥራለህ ይለኛል። ትንሽ የመጣላት ነገር ፈጥረህ ያኔ አንተ በእርግጥ ትልቁን ወይም አንተን የሚጎዳን ምስጢር አላወራህም፣ ትንሹ ምስጢር ግን ነግረሃል። የመጣላት ነገር ስትፈጥር ወይም chance ኡን ስትፈጥርለት አሁን ተጣልተናል ብሎ ያ ምስጢር ነው ብሎ ያወራውን ነገር በሱ አንተን መሳደብ፣ በሱ አንተን መነካካት ከጀመረ እሱ ጓደኛ ሊሆንልህ አይችልም ይለኛል። ይሄ ማለት ምን ማለት ነው? ያንተን ስኬት፣ ያንተን የወደፊት ምስጢር፣ ያንተን የወደፊት ትልቅነት፣ እድገት የሚጎዳን ምስጢር መጀመሪያ አትንገረው ብሎኛል። በእርግጥ እሱን አቆይተህ ትንሹን ምስጢር ነግረኸው ግን እሱን ስትጣሉ ማውራት ከጀመረ ወይም በሱ አንተን ማሸማቀቅ ከሞከረ ይሄ sustainable የሆነ ወይም አብሮህ የሚቆይ ምርጥ ጓደኛ ሊሆንልህ አይችልም ይለኛል። እኔ ይህንን ከምን ጋር አያይዛለሁ? በጣም strategist መሆኑን አባቴ ይሰማኛል። የኔ አባት ስለው almost የሁሉም ሕዝብ አባት ብላችሁ ውሰዱ። ምክንያቱም አባቶቻችን ለሁሉም ይህን ምክር ስለሚሰጡ። ስለዚህ አሁን ቢዝነስ ውስጥም partner መምረጥ በጣም ትልቁ ለስኬት በጣም ወሳኝ እንደሆነ ነው የሚታየኝ። ለምሳሌ አብረህ ቢዝነስ የምትሰራው ከወዲሁ ወይም ከመጀመርህ በፊት በትክክል ያን partner አጥንተህ የሚያዛልቅ መሆኑን ካላወቅከው sustainable የሆነ ወይም የሚያዛልቅ partner ላይሆን ይችላል። ስለዚህ ቢዝነስ ውስጥም ይህንን እኔ እንደ ጥሩ ግብዓት እወስደዋለሁ። ስለዚህ በዚህ ጉዳይ አባቴን በጣም አመሰግናለሁ። ሌላ ጉዳይ ጓደኛ አድርገህ ትልቁን ምስጢርም ብትናገር ችግር የሌለው ሰው መሆኑን አውቀህ ከሆነ ግን ከዛ በኋላ ጓደኛ ካደረግክ እኔ ጓደኛህን ብቻ አይደለም የሚለኝ እሱ ዙሪያህ ያለውን ሰው በጣም ማክበር እንዳለብህ ነው የሚለኝ። እኔ እንደውም ከዚህ ተነስቼ አሁን የሚከተለው philosophy አለ። ምንድነው እሱ? ጎኔ ያለውን ሰው፣ አብሬ የሚሰራውን ሰው ምን ማድረግ የሚል እሳቤ ነው ያለኝ። ማልማት። ለምሳሌ አንድ ጓደኛ ካለኝ የጓደኛዬን ጥሩ ነገር፣ ዝና፣ ከፍታው፣ ጥንካሬዎቹን ማውራት እወዳለሁ። ምክንያቱም ጎን ያለውን ጓደኛህን በደንብ ከፍ ካደረክና ካለማኸው by the way አንድ ቀን ጥላ ሆኖልህ አንተ ደግሞ ከስር ፀሐይን ትደበቅበታለህ። ለምሳሌ ጓደኛ ሆኖ ደግሞ ጓደኛህን ደግሞ ጥላሸት ከቀባህ ደግሞ አንድ ቀን እንደውም ነጭ ልብስ ለብሰህ ራሱ ከጎኑ ማለፍ አትችልም። ምክንያቱም ከሰሉ ወይም ጥቁር ነገሩ ጥላሸቱ ጨርቅ ላይ ሆኖ ያሳፍርሃል። ስለዚህ ጎን ያለውን ሰው፣ አብረህ የምትሰራውን ሰው፣ አብረህ የምትኖረውን ሰው ማልማት፣ positive ማድረግ፣ encourage ማድረግ፣ ማበረታታት በጣም አስፈላጊ እንደሆነ ይሰማኛል። ስለዚህ እኔ የዛሬን ትምህርቶቼን ወይም የዛሬን አስተምህሮቶቼን ማጠናክሮ አባቴ ያለውን ነገር እንደ እርሾ ወስድና አሁን በትምህርትም በንባብም ያገኘኋቸውን ነገሮች ደግሞ በሱ እንዲዳብሩ አደርገዋለሁ። ስለዚህ ሁሉም ሰው ቤት ውስጥ የእኛ አባቶች ብዙ ትምህርቶችን ያስተምሩናል። እነሱን ወስደን ከዘመናዊ ትምህርት ጋር ደግሞ በደንብ ካዋዛን ትልቅ የሆነ እውቀት የምናገኝ እንደሆነ ለማሳበቅ ነው ይሄንን ማውራው። ሌላ ጓደኛ ማልማት እንዳለ ሆኖ ጓደኛን በደንብ ወይም ከአንተ ጋር የሚሰራውን ሰው ማልማት፣ የእሱን በጎ ነገር፣ የእሱን ጥንካሬ፣ የእሱን ከፍታ ማውራት እንዳለ ሆኖ አንዳንድ ጊዜ ደግሞ ጠላትም ይመጣል። ጓደኛ ሳይሆን ጠላትም ከመጣ ደግሞ አንድ አባቴ የሚለኝና የዘመናዊ ሳይንስን አዋዝቼ አወራለሁ። ለምሳሌ አንድ ጠላት ነው ተብሎ አንተን ሊጎዳ ከመጣ አንድ ስትራቴጂ እንዲጠቀም ይነግረኛል። ለምሳሌ መሸሽ ከቻልክ ወይም ሮጠህ መውጣት ከቻልክ፣ አለመጣላትን ማስወገድ ከቻልክ፣ ከመጣላቱ abstain መሆን ከቻልክ፣ እስከቻልክ ድረስ ብትሸሸው ጥሩ ነው ከነገር፣ ከችግር ወይም ከሰው መጣላት ይለኛል። ደግሞ ሮጠህም የማትወጣ ከሆነ፣ እስከ መጨረሻ ከአንተ ጋር ሮጦ የማይቀርና ሊገልህ ከመጣ ደግሞ ማድረግ ያለብህ በደንብ አፈር ልሶ በማይነሳ መልክ ግንባሩን መምታት ነው ይለኛል። እኔ ይህንን ሰውን ግንባር እንዲመታ አይደለም የምመክረው፣ ግን የትኛውንም ውድድር ውስጥ የትኛውም ዓለም ውስጥ ጓደኛ እንዳለ ጠላት ይኖራል። ጓደኛ እንዳለ አንተን ሊጎዳ የሚፈልግ ሁኔታ ይመጣል፣ ሰው ይመጣል፣ ሌላም ይመጣል። ከቻልክ መጠቀም ያለብህ ስትራቴጂ እስከ ቻልክ ድረስ ከዛ የሚያጣላህ ነገር መሸሽ፣ የቻልከውን ያክል አድርግ። ጉልበትህ ይሄንን ማድረግ ካልቻለና እስከ መጨረሻ ሮጠም ካልቻልክና የሚገልህ ከሆነ ግን ከመሞት መግደል የሚባል እሳቤ አለ። እኔ በእርግጥ የህግ ሰው አይደለሁም፣ ብዙ አላቅም። ግን እንደውም ስትመታው አፈር ልሶ እንዳይነሳ አድርገህ ካልመታው ነክተው ልክሽ አድርገህ ነክተህ ከተውክ ተነስቶ ይበላሃል ነው የሚለኝ። ስለዚህ ይሄ strategic management ውስጥም የምናያቸው offensive እና defensive tactic የሚባሉ አሉ። Counter attack ስታደርግ ኮምፒውተር ራሱ አይደለም ጠላት ብቻ። ስለዚህ አባቴ እዚህ ውስጥ ያስተማረኝ ብዙ ትልቅ ነገር አስተምሮኛል። በእርግጥ እኔ ሰውን ለመምታት ወይም attack ለማድረግ ተጠቅሜ አላቅም፣ ግን እሳቤው በጣም ትልቅ እሳቤ እንደሆነ ይገባኛል። አንድ ሌላ ነገር ደግሞ በጣም የሚገርመኝና environment ን ለማሸነፍ ወይም የምትሰራቸውን ስራዎች የምትተገብራቸውን ቢዝነሶች ለማሸነፍ በጣም የሚጠቅም አንድ የሚነግረኝ እሳቤ አለ። በእርግጥ እሱ ከቢዝነስ ጋር አያይዞ አይደለም፣ ከህይወት normal ህይወት ስንማር እንድንማር ጎበዝ እንድንሆን ለማድረግ ከሚያወራው የወሰድኩት ነው። ለምሳሌ አሁን ልትመታው ይገባል የተባለውን ጠላትም ጭምር ቢሆን ቦታ በትክክለኛ ቦታ ካልያዝከው አትመታውም። ይሄ ማለት ምን ማለት ነው? ከፍ ያለ ቦታ ላይ ወጥቶ ወደ ታች መምታት እንዳለብህ ነው ነገሮችን የምነግረን። አሁን ለምሳሌ strategic management ውስጥ strategic position መያዝ በጣም አስፈላጊ እንደሆነ፣ በእርግጥ strategic management concept ኡ በ military concept ነው። እኔ እሱን detail ለማውራት ሳይሆን attack ም ካለ ወይም ራስንም መከላከል ከፈለግ ማድረግ ያለብህ ከፍ ያለ ቦታ መያዝ እንዳለብህ፣ እንደውም ከዚህ ጋር አያይዘው እሱ የሚያወራቸው ግን ከአሁኑ ትምህርት ጋር ማያያዝ ይቻላል። የሚገርመኝ ቤት ስትሰራ ራሱ ከፍ ያለ ቦታ ላይ ስራ ይለኛል። ለምን ብዬ ስጠይቀው ከፍ ያለ ቦታ ላይ ከሰራ at least ሰዎች ከላይ ሽንት ቤታቸው እድፋቸው ወደ አንተ ወጥቶ እነሱን ለመክሰስ አትሄድም። At least የአንተ ሲመጣባቸው ነው ሄደህ የምታስተካክልላቸው። ስለዚህ ከፍ ያለ ቦታ በያዝክ ቁጥር ልዕልና by the physical እሳቸው ያወሩትን እኔ ምን ጋር ነው የማያይዘው? ከእሳቤ ልዕልና ከፍ ያለ ቦታ መያዝ ማንኛውንም ሰው ተከራክረህ፣ ማንኛውንም ሰው defend አድርገህ፣ ማንኛውንም ሰው ተናግረህ ከራስህ መመለስ ወይም ደግሞ ቢዝነስን መስራት ከሆነ deal ማድረግ አቅምና ከፍታ ልዕልና እንደሚሰጥ አይነት concept ነው እኔ ራሴ derivate አድርጌ የምጠቀመው። በእርግጥ ከፍታ መያዝ ጥሩ ነው። እኔ ግን እዚህ ውስጥ አንድ የራሴ የጨመርኩት አንድ ነገር ብቻ ነው። ከፍታ ለመያዝ ቦታ ወይም physical ቦታ ብቻ በቂ ነው ብዬ አላስብም። ለሰው ልጆች፣ አብረን ለምንኖራቸው ሰዎች፣ አብረን ለምንሰራቸው ሰዎች፣ አብረን ቢዝነስ የምንከውን ሰዎች፣ አብረን የምንውላቸው ሰዎች በሙሉን ዝቅ ብለን ማገልገል ከቻልን፣ ዝቅ ብለን መርዳት ከቻልን፣ ዝቅ ብለን ማክበር ከቻልን የሰው ልብ ውስጥ ከፍ ያለ ቦታ እንደምንይዝ ነው የሚገባኝ። ስለዚህ ከፍ ያለ ቦታ መያዝ ጠቃሚ መሆኑን ከአባቴ ከሰማው እኔ ሌሎቹን በራሴ መሙላት እችላለሁ። ምክንያቱም አባቴ ከፍታ መያዝ strategically ራስን ለመከላከልም ለማጥቃትም ጠቀሜታ አለው ካለ፣ እኔ ደግሞ ይህንን ለማድረግ የ position የ physical ከፍታ ብቻ ሳይሆን የልዕልና፣ የአስተሳሰብ፣ የስነ ልቦና ከፍታ ለማግኘት ማድረግ ያለብኝን ጨምሬበታለሁ። ስለዚህ እናንተም ብትሆኑ ይሄን የምትመለከቱት ሰዎች ይሄ የመጀመሪያ የአባቶቻችን አስተምህሮት ከነ ዘመናዊ management እና leadership እሳቤ ጋር እንዴት እንደሚቃኝ ለማውራት ያዘጋጀሁት የመጀመሪያ lesson ነው። ሆኖም ግን እናንተ ደግሞ ከፍ ያለ ቦታ ለመያዝ ከፈለጋችሁ ለማንም ሰው ክብር ስጡ። ለማንም ሰው ዝቅ ብላችሁ አገልግሉ። ማገልገል ጥሩ ነው። ክብር መስጠት ጥሩ ነው። By the way ዝቅ ባልክ ቁጥር የሰው ልብ ውስጥ ደግሞ ከፍ ትላለህ። ስለዚህ ከፍታን የሚፈልግ ሰው በሚያገለግል ኢንዱስትሪ ውስጥ፣ በሚያገለግል ቢሮ ውስጥ፣ በሚሰራ መስሪያ ቤት ውስጥ፣ በሚሰራ ሱቅ ውስጥ፣ በሚያገለግለው የትኛውንም ተቋም ውስጥ ዝቅ ብሎ ማገልገልን ከለመደ የሰው ልብ ወይም ተገልጋዮቹ ልብ ውስጥ ደግሞ ከፍ ብሎ ስለሚታይ ክብሩ፣ ሞገሱ፣ ዝናው ይጨምራል ማለት ነው። ስለዚህ ዝናችሁ እንዲጨምር፣ ክብራችሁ እንዲጨምር፣ ሞገሳችሁ እንዲጨምር ከፈለጋችሁ ዝቅ ብላችሁ አገልግሉ። ዝቅ ብሎ ማገልገልን፣ ዝቅ ብሎ መስራትን፣ ዝቅ ብሎ ማስተማርን፣ ዝቅ ብሎ ነገሮችን ሁሉ ማየትን እንደ አስተምሮት ብንወስድ ጥሩ ነገር እንደሆነ ለማስተማር ያክል ነው። ለመጀመሪያ ይሄ እንደ አንድ lesson ከወሰድኩት እኔ ምንድን ነው የምለው፣ አባቶቻችን የነገሩንን ነገሮች በሙሉ ወደ ዘመናዊ management ና leadership ጽንሰ ሀሳብ ብናመጣ እንደውም በጣም በማዳበር ጥሩ የሆነ wisdom፣ ጥሩ የሆነ ብልሃት፣ ጥሩ የሆነ እውቀት የምንቀስምበት ዘዴ ነው ብዬ ስለማስብ ነው። ሌሎቹን አባቶቼ ያሉትን ያላቸውን ነገሮች አንድ በአንድ በ lesson፣ በ serious lesson አምጥቼ ለማውራት ቃል እንደገባሁ ለወደፊት ከዚህ አልጠፋም። እናንተም ደግሞ ይህንን እኔም አባቶቻችንም ያሉንን ነገሮች ከአሁን ካለው ነባራዊ ሁኔታ ጋር አጣጥመን ለመጠቀም ከፈለግን ይሄን ጉዳይ የምናገኝበት የዶክተር ግሪን platform YouTube ን subscribe በማድረግ አግዙን። በእርግጥ subscribe አድርጉ፣ subscribe አድርጉ ፕሮፌሰሮቹም ጀመሩ ወይም ዶክተሮቹም ጀመሩ እንደሚባል ይገባኛል። ወደን አይደለም ሰዎች፣ መሬት ላይ የሚሰራ ስራ already collapse እያደረገ ነው። ሰዎች በሙሉ ወደ ሞባይላቸው ወደ ኮምፒውተራቸው ነው የሄዱት። የምንሰራቸው ስራዎች አሁን ብዙዎቹ ወደ ኦንላይን ወደ ዲጂታል መምጣታቸው ስላልቀረ እኔ እዛው class ውስጥ ቆመን እዛው እንጀራ ዳቦ ይገዛል ብለን ከማሰብ አንድ step ከህዝብ ጋር ወደ ሚዲያው ወይም ከ digital platform ኡ ልምጣ በሚል እሳቤ ነው የመጣሁት። ምንም ማድረግ አንችልም። ሰው ወደ ሚዲያ ከመጣ፣ የምታገለግለው ሰው ሚዲያ ላይ ከመጣ አንተም ወደዛ መምጣት እንጂ ምንም ሌላ አማራጭ የለም። ለዚህም የሚሆን platform ኦችን already አደራጅተን ጨርሰናል። እናንተም የኛ አጋዥ መሆን ትችላላችሁ። የእናንተን ቢዝነስ የምትሰሩበትም አጋጣሚ ይኖራል። ስለዚህ መልካም ጊዜ ይሆንላችሁ። ይሄ ዘመን፣ ይሄ ጊዜ፣ ይሄ ገና የስኬት ጊዜ፣ የስኬት የፈረንጆቹ ዓመት እንዲሆንላችሁ እላችኋለሁ። በጣም አመሰግናችኋለሁ። Thank you very much.